ያለ ባህር በር ቤተ መንግስት አይጸናም። ነገስታቱ ስለ ቀይ ባህር። ኤርትራ የኢትዮጵያ ቅኝ ግዛት ነች ማለት ትክክለኛና ሳይንሳዊ ነው። ኢምፔሪያሊስቶች የዛሬቱን አፍሪካ እንደ ቅርጫ ስጋ ይከፋፈሉት በነበረበት ወቅት ስለነበር የማንኛውም አፍሪካ ሀገር ወጥ ሆኖ የመፈጠር የራሱ የታሪክ ምዕራፍ የመጀመር ታሪኩንም ከዚሁ ይጀምራል። አንድ ሀገር ሆኖ መፈጠርም በዚህ ወቅት ይጀምራል። ኢትዮጵያ 3000 ዓመት ዕድሜ ያለው ጠንካራ ታሪክ የላትም። በአንድ በማዕከላዊ መንግስት በመተዳደር በሀገር ደረጃ መቆም ከጀመረች ከዳግማዊ ምኒልክ ዘመን ወዲህ የ100 ዓመት ዕድሜ አይሞላትም። ከላይ የቀረበው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የህወሓት ርዕዮተ ዓለማዊ አስተሳሰብ ከገለጹባቸው ንግግሮቻቸውና ጽሁፎቻቸው የተወሰዱ ናቸው። ይህን እንደ መንደርደሪያ ያነሳነውም በአሰብ ወደብ ባለቤትነትና የኢትዮጵያ ባህር በር ጥያቄዎች አይነኬ ሆነው እንዲቆዩ ቀይ መስመር ካበጁ ንግግሮች መሃል ስለነበሩ ነው። የኢትዮጵያ መንግስታት ታሪክን የቀድሞ ህወሓት መራሽ መንግስት ከሚጀምርበት ዘመን ቀደም ብለን ስንመለከት የኢትዮጵያ የባህር በር ጥያቄ የቀድሞ መንግስታት አንገብጋቢ ጉዳይ እንደነበር እንገነዘባለን። የዶክተር ያዕቆብ አሰብ የማን ናት የሚል መጽሐፍ ውስጥ ሰፍረው የሚገኙ አንዳንድ የኢትዮጵያ ነገስታት ከውጭ መንግስታት ጋር በጉዳዩ የተጻጻፏቸው ደብዳቤዎችን እናገኛለን። ጸሐፊው በሚያቀርቧቸው ማመሳከሪያዎች አስደግፈው ከአክሱማዊ ስልጣኔ ጀምሮ ኢትዮጵያ ጠንካራ የነበረችባቸው ዘመናት የባህር ባለቤት የነበረችባቸው ጊዜያት ናቸው ይሉናል። የአክሱም ነገስታት ቀይ ባህር ላይ በነበራቸው የበላይነት ምክንያት ቁጥጥራቸውን እስከ ህንድ ውቅያኖስ ድረስ የሚደርስ እንደነበር ሁሉም የሚያውቀው ነው። ሆኖም ከአክሱም ስልጣኔ መፈረካከስ በኋላ ቀጥሎ የመጣው የዛጉዌ ስርወ መንግስት ዘመንም ቢሆን ኢትዮጵያ የባህር ባለቤትነቷን እንዳላጣች ዶክተሩ ታሪክን አመሳክረው ይገልጻሉ። ጸሐፊው እንደሚሉት ኢትዮጵያ የቀይ ባህር አካባቢ የነበራትን የበላይነት ማጣት የጀመረችው በዘመነ መሳፍንት የኢትዮጵያ ግዛቶች መከፋፈል በጀመረባቸው ዘመናት ነው። ስለዚህ ይህ ማለት ከአክሱም ስልጣኔ በተዋረድ እየተወራረሰ የመጣው የኢትዮጵያ ግዛት በዛጉዌ ስርወ መንግስትና በጎንደር የንግስና ዘመንም ሀገሪቱ የባህር ባለቤትነቷ ቀጥሎ ነበር። በዚህ መሃል ትላልቆቹ የጎንደር ነገስታትም ቢሆኑ የቀይ ባህር ግዛታቸውን የማጣት ስጋት ውስጥ የገቡባቸው ጊዜያት እንደነበሩና የባህር በሩን ለማስመለስ የታገሉባቸው አጋጣሚዎች ነበሩ። በዚህ ረጅም ታሪክ በመሃል በመሃል ግብጾች ወደ ታች እየተገፉ በተደጋጋሚ ኢትዮጵያ ላይ ጫና ለማሳደር የሞከሩባቸው ጊዜያት ነበሩ። የኢትዮጵያ ነገስታት ዳግም መዳከም ያሳዩበት ዘመነ መሳፍንት የቱርኮች በዓለም ላይ በኃይል በጠነከሩበት ትይዩ ዘመን ላይ የተከሰተ ነበር። ቱርኮች ቁጥጥራቸውን በዓለም ዙሪያ ያሰፉ ሲሆን ቀይ ባህርንም ለመቆጣጠር ችሎ ነበር። ሆኖም በኋላ ላይ አውሮፓውያን የቅኝ ገዢዎች ካስቀመጡበት ከፍተኛ ቁጥጥር አንጻር ቱርኮች የቀይ ባህር በሮችን ኢትዮጵያውያኑ እንዲገለገሉባቸው ይፈቅዱ እንደነበር ታሪክ ይገልጻል። ከዘመነ መሳፍንት ማብቃት በኋላ በኢትዮጵያ ምድር ዳግም ጠንካራ ንጉሥ ሲነሳ ዳግም የባህር በር ባለቤትነት ጥያቄውም አብሮ ተነስቷል። ያ ንጉሥ አጼ ቴዎድሮስ ነበሩ። ንጉሱ ጎጃም በነበሩበት ወቅት በ1855 ጥቅምት 20 ቀን ለብሪታንያ ንግስት ቪክቶሪያ በጻፉት ደብዳቤ ቱርኮች የአባቶቼ መሬት ልቀቁ ብላቸው እምቢ ብለውኝ በእግዚአብሔር ኃይል ይኸው ልታገል ነው። ቱርኮች በባህር ላይ ሆነው መልእክተኛዬን አላሳልፍም ብለው ችግር ፈጥረውብኛል ብለዋቸው ነበር። ሆኖም አጼ ቴዎድሮስ ቱርኮችንና ወኪሎቻቸው የነበሩት ግብጾችን አባረው የኢትዮጵያን የባህር መብት ለማስመለስና ኢትዮጵያን የባህር ባለቤት ለማድረግ የወጠኑት ዓላማ ግቡ ሳይመታ ሞት ቀደማቸው ይላሉ የጽሑፉ አቅራቢ። ይህ የንጉሱ ደብዳቤ በቀጠናውም ሆነ በዓለም ላይ ቱርኮች የነበራቸው ኃይል እያበቃ መምጣቱንና በቦታው እንግሊዝ የእንደራሴነቱን ቦታ መያዝ መጀመሯን ያሳያል። ቀጣዩ ንጉስ አጼ ዮሐንስ ደግሞ ሰኔ 10 1872 ዓ.ም ለእንግሊዝ ቪክቶሪያ በጻፉት ደብዳቤ የምጽዋን በር እኔን ደስ ይበለው ብለው እንደከፈቱልኝ ኢየሱስ ክርስቶስ የማያልፈውን የመንግስት ሰማይን በር ከፍቶ ደስ ያሰኝልኝ። በመንግስቱ ውስጥ ያሉት መማክርቶ እኔን ደስ ሲያሰኙ ይህን አስበው ስለመከሩ እግዚአብሔር በመንግስተ ሰማይ ደስ ያሰኛቸው። እኔንም ከእርሶ ጋር በምክሮ አንድ ሆኜ ከፈቃዶ ለማዋል ያብቃኝ። ጥንቱንም በእግዚአብሔር ፍቃድ ለመንግስት የበቃሁት እርሶ በሰጡኝ መድፍ ነፍጥና ባሩድ ነው። አሁን ደግሞ ይልቁንም ይበልጥ ፈጽመው ደስ አሰኙኝ። ከዚህ በፊትም እናት ለልጇ እንድትጨነቅ ለእኔ መንግስት ሲጨነቁ ይኖራሉ። ነገር ግን በቅርብ ቀን ቀርቶ ነው እንጂ እንኳን እርሶ የአውሮፓ ነገስታት መላው ያውቃሉ። የምጽዋ በር የአባቶቼ ነገስታት ኢትዮጵያውያን ነው። ያለ ባህር በር ቤተ መንግስት አይጸናምና አሁንም በእርሶ ወኪልነት እርዳታ የምጽዋን በር እንዲይዝ ያድርጉልኝ ብዬ ለምናለሁ። የቀረው ነገር ሁሉ ሲወሰን የዚህ ነገር አልተወሰነልኝም።
ደግሞ Rear Admiral Sir ዊሊያም ሂወት ሹሞ የምጽዋን ቀረጥ እኩሌታውን የያዙ አለኝ። እሺ አትምልኝና ሊያዝ ብለው ማህተምስ ንግስትን ሳልጠይቅ አላትምም ብሎ መጥቷል። Hewett Treaty በእንግሊዝ መንግስትና በአፄ ዮሐንስ መሃል የተፈረመ ውል ሲሆን ከታተመበት ቀን ጀምሮ በምጽዋ ወደ ሀበሻ የሚገባ ዕቃ ሁሉ የጦር መሳሪያ፣ ነፍጥና መድፍ፣ ጥይትም ቢሆን በእንግሊዝ ውክልና በነፃ እንዲወጣና እንዲገባ ይላል። ይህ ውልም በጊዜው በእንግሊዝ ድጋፍ ያገኙ የነበሩ ግብፃውያን በደርቡሾች ቁጥጥር ስር ሲገቡና አፄ ዮሐንስ እንዲያስለቅቋቸው በመጠየቅ በምላሹ ለታለመ ክፍል የቀረበ ስጦታ መሆኑ ነበር። ሆኖም የአማሳኔ ገዢና የአፄ ዮሐንስ የቀኝ እጅ ራስ አሉላ ደርቡሾችን ወግተው ግብጾችን ካስለቀቁ በኋላ እንግሊዞች ራሳቸው በታሪክ ጥቂት ተወዳዳሪ ብቻ የሚገኝለት ያሉትን ክህደት በመፈጸም ምጽዋን ለጣሊያን ሰጡባቸው። ቱርኮች ሲለቁ የምጽዋን በር ይዛለው ሲል ጣሊያን መጥቶ ምጽዋንና ሌላውን አገሬን ያዘብኝ፣ አሁንም ምጽዋ ይሰጠኝ፣ ቀድሞም የአባቶች የኢትዮጵያ ነገስታት እንደሆነ ያውቃሉ፣ የተለቀቀበት ጊዜም ቅርብ እንደሆነ አይጠፋዎትም ብለዋል። ለደብዳቤያቸው ምንም መልስ ባለማግኘታቸው በእንግሊዞች ክህደት የተበሳጩት አፄ ዮሐንስ አሁን ጣሊያን መሬታቸውን እንዲለቅ በማሳሰብ ለንግስቲቱ እንደገና ቁጣ አዘል ደብዳቤ ጻፉ። ለጥንት ለልጅ ልጅ ሲሆን የታረቅነው አሁን ዓመት ሳይሆነው ሶስቱም የሂዌት ውል ፈርሶ እንደሆነ እኔ ግድ የለኝም መልካም ነገር ከማድረግ በቀር አሁን የጣሊያን ጦር መምጣቱ በእናንተ ፍቃድ ነው ሲሉ እንግሊዝን ወቅሰዋል። አፄ ዮሐንስና አሉላ ለሀገራቸው ነጻነትና ለባህር ባላቸው ቁርጠኝነትና ቀናኢነት አፄ ዮሐንስ መተማ ላይ ባይሰውና ጊዜ ቢያገኙ ኖሮ ምጽዋና ቢያንስ ደጋውን ኤርትራና አሰብንም ከጣሊያኖች መንጋጋ ፈልቅቀው ማውጣት ባልገደዳቸውም ነበር ይላሉ ዶክተር ያዕቆብ። አፄ ዮሐንስ በተሰዉበት በዚያው ዓመት አፄ ምኒልክ ኢትዮጵያን ማስተዳደር ሲጀምሩ በደንቡ መሰረት ለዓለም መንግስታት ለማስታወቅ የኢትዮጵያን ወሰን ሲዘረዝሩ ከአምባሱ አንስቶ የአስልን ባህር ጨምሮ የጥንት ዜጋችን የሞሐመድ ሐንፈሬን ግዛት ሙሉ ይዞ በባህር ዳር እየሄደ አረፋሊ ይደርሳል ሲሉ አስታውቆ ነበር። እንደ ዛሬው የኢትዮጵያና ኤርትራ አፋር በሚል ክፍፍል ስላልነበር ሞሐመድ ሐንፍሬ መቀመጫቸውን ሐውሳ አድርገው የመላው አፋሮች መሪ ነበሩ። አፄው ይህን የጠቀሱት ግዛት የአሰብን ወደብ እንደሚጨምር ግልጽ ነው። እዚህ ጋር አፄ ምኒልክ የአድዋ ጦርነት ድላቸውን ገፍተውበት ጣሊያንን ከናካቴው ከኤርትራና ከቀይ ባህር ቀጠና ሊያባሯቸው ይችሉ ነበር የሚሉ አስተያየቶች አሉ። ሆኖም ለዚህ አይነት አስተሳሰብ የፕሮፌሰር መስፍን ወልደ ማርያምን አስተያየት አጣቅሰው በሰጡት መልስም ዶክተሩ አፄ ምኒልክ ከምጽዋም ሆነ ከአፋር ሰላጤ ጣሊያኖችን ለማስወጣት ቢሞክሩ ኖሮ አስመራ ውስጥ ተጠናክሮ ለተቀመጠው የጣሊያን ጦር ሰለባ ሆነው ሌላውንም የኢትዮጵያ ክፍሎች አደጋ ላይ በጣሉ ነበር። በተጨማሪም እንግሊዝ፣ ጣሊያንና ፈረንሳይ ምኒልክን በ1908 ዓ.ም ውል ጭነውባቸው ስለነበር በዚህ አስጨናቂ ሁኔታ እያሉ ከምጽዋም ሆነ ከአሰብ አባረው ኢትዮጵያን የባህር በር ባለቤት ማድረግ አልቻሉም ይላሉ። በንግስት ዘውዲቱ ዘመንም ተፈሪ መኮንን ቀዳማዊ አፄ ኃይለሥላሴ ተብለው ከመንገሳቸው አስቀድሞ የቀይ ባህር በር ለኢትዮጵያ ለማስገኘት ከፍተኛ ዓለም አቀፋዊ ዲፕሎማሲያዊ እንቅስቃሴ ማድረግ ጀምሮ ነበር። ቀጥሎም በእርሳቸው የንግስና ዘመን ይህን ጥረት ቀጥለውበት ነበር። አፄ ኃይለሥላሴ በፋሽስቶች ለመሸነፍ ዋነኛው ምክንያት ይኸው ወደብ አልባ መሆኗ ነው ብለው ለሩዝቬልት ተናግረው ነበር። በኋላ ጣሊያን በኢትዮጵያ አርበኞችና የእንግሊዝ ጦር ትብብር ከተሸነፈች በኋላና የቅኝ ግዛት ዘመን ማብቃት ሲጀምር ጣሊያን የቀይ ባህርን ቀጠና ለቃ መውጣት ጀምራለች። ያኔ ነበር ኢትዮጵያ ከዘመናት በኋላ የባህር በር ባለቤትነትን ዳግም ማግኘት የቻለችው። ኤርትራ ከቅኝ ግዛት ነጻ ስትወጣ የተባበሩት መንግስታት ድርጅት የሀገሪቱን ዕጣ ፈንታ ለመወሰን ራሱን በአምስት አባላት ሀገራት ወክሎ የኤርትራውያን የልብ ትርታ ምንድን ነው፣ ከኢትዮጵያ ጋር አንድ መሆን ወይስ እንደ ሀገር ራሷን ችላ ብትመሰረት የተሻለ ነው በሚለው ጉዳይ ላይ የህዝቦችን አስተያየት ከሰበሰበ በኋላ እንዲሁም የቀጠናዊ ጂኦፖለቲካዊ ሁኔታና የኢትዮጵያና ኤርትራን የባህል መዛመድ ከግምት ውስጥ አስገብቶ ኢትዮጵያና ኤርትራ በፌዴሬሽን እንዲዋሃዱ ይወስናል። ኢትዮጵያም አዱሊስ፣ ባህረ ነጋሽና ወልወል የተባሉ መርከቦችን ገዝታ ቀይ ባህር ላይ ማሰማራት ችላለች። በኋላ ፌዴሬሽኑ ፈርሶ ኤርትራ ከኢትዮጵያ ጋር እንደ አንድ ግዛት ተቆጥራ ከኢትዮጵያ ስትዋሃድ ኢትዮጵያ ከዘመናት በኋላ የባህር ባለቤትነቷን ጉዳይ ለአንዴና ለመጨረሻ ጊዜ ተፈታ መስሎ ነበር። በዚህ ጊዜ የጀመረው የኤርትራውያን እምቢተኝነት እስከ ደርግ አገዛዝ ዘመን ቀጥሎ የኤርትራ የነጻነት እንቅስቃሴዎች ሲጠናከሩ ደርግ ቢያንስ አሰብን ቆርጦ ለማስቀረት ራስ ገዝ ግዛት አድርጎ መስርቷት ነበር። ይህም በአገሪቱ ከፍተኛ ጭቆና ሲያሳድር የነበረውም ደርግ ቢሆን በኢትዮጵያ የባህር ባለቤትነት ጉዳይ ላይ የጸና አቋም የነበረው መሆኑን የሚያሳይ ነው። የኢትዮ ሶማሊያ ጦርነት ለኤርትራ የነጻነት እንቅስቃሴ ከፍተኛ አስተዋጽኦ ያደረገ ታሪካዊ ክስተት እንደሆነ እዚህ ጋር ተያይዞ ይነሳል። ምክንያቱም ከሶማሊያ ጋር በገጠመው ጦርነት የተጠመደው ደርግ በኤርትራ ለነበረው የፖለቲካ ችግር ፈጣን ምላሽ እንዳይሰጥ አድርጎት ነበር። መለስ ዜናዊ በመግቢያችን እንዳነሳነው በ1979 ዓ.ም ኤርትራን አስመልክቶ በጻፉት መጽሐፍ በባህልና በቋንቋ ተወራራሽ የሆኑ ህዝቦችን አንዱን ቅኝ ገዢ ሌላውን ተገዢ በሚል እስከ መፈረጅ የደረሰ አቋም ወስደው ነበር።
ሆኖም ቅኝ ግዛት industrialized የሆነ አንድ ሀገር ሌላ ድሃ ሀገርን እንደ ጥሬ ዕቃ ምንጭ በመጠቀም እንዲሁም የዚያን ሀገር ባህል እንደ ዝቅተኛ ባህል ቆጥሮ የማንነት ጭቆና የሚያደርስበት ስርዓት እንደሆነ የሚታወቅ ሲሆን፣ ኤርትራን የኢትዮጵያ ቅኝ ግዛት ነች ማለቱ ትክክል እንዳልነበር ለዛሬ ያነሳነው መጽሐፍ ጸሐፊ ያነሳሉ። የአቶ መለስ መንግስት ርዕዮተ ዓለማዊ ቅኝቱንም ገና በማለዳ ከሌኒኒዝም ማርክሲዝም አስተሳሰብ የቀዳው መሆኑን መጽሐፉ ይተነትናል። ከህወሓት ውጭ ማንኛውም ተራማጅ የነበረና በወቅቱ የኤርትራን የነጻነት ትግል ማራገብ እንደ ቅድመ ሁኔታ ይታይ ስለነበር ተራማጅ መስሎ ለመታየት ተሳታፊ የነበረውም ሁሉ ቢሆን የዚህ እንቅስቃሴ ውጤት ኢትዮጵያን የባህር በር ባለቤት እስከ ማድረግ እንደሚደርስ ልብ አላሉትም ነበር። ያም ሆነ ይህ የሺህ ዓመታት የኢትዮጵያ የባህር በር ባለቤት ለመሆን ሲደረግ የነበረው አልሞት ባይ ተጋዳይነት ለመጀመሪያ ጊዜ በመሪዎቿ ውዴታ አልፎ ተርፎም ጥልቅ ፍላጎት ተላልፎ ሊሰጥ ተሞክሮ ነበር። ነገር ግን አልዳፈንም ያለው እሳት ዛሬ ላይ እየተቀሰቀሰ ያለ ይመስላል። የታሪክ ማጣቀሻችን የነበረው አሰብ የማን ናት በሚል የተጻፈው መጽሐፍ ጸሐፊም ለዚህ ጥያቄ መልሶ ኤርትራን መጠቅለልም ሆነ የባህር በሩን ብቻ ጦርነት የመቀበል እንዳልሆነ ይገልጻሉ። ህወሓት በተደጋጋሚ ማንሳት የሚቀና የነበረው የቅኝ ግዛት ስምምነት ሆን ብሎ ኢትዮጵያ ወደ ባህር ዳርቻው እንዳትደርስ ለማድረግ በማሰብ እንደተደረገ በሚያሳብቅ ሁኔታ የኢትዮጵያ ወሰን ብቻ ከባህር ዳርቻው 60 ኪሎ ሜትር ወደ ውስጥ ገባ ብሎ ይጀምራል ይላል። ኤርትራ ከጣሊያን ነጻ ከወጣች በኋላ ገና ዕጣ ፈንታዋ ባልተወሰነበት ወቅት ምዕራባዊ ኤርትራ ክፍል ወደ ሱዳን ይካተትና ምስራቃዊ ክፍል ለኢትዮጵያ ይመለስ የሚል መደራደሪያ ሀሳብ ሁሉ ነበር። ይህ የሚያሳየው የኢትዮጵያ የዛን ጊዜ ፍላጎት ኤርትራን የመቆጣጠርም ሆነ የማስጎንበስ ሳይሆን የባህር በር የማግኘት ፍላጎት ብቻ እንደሆነ ነው። ስለዚህ ጸሐፊ የሚያቀርቡት ሰላማዊ የሆነ ታሪክንና ዓለም አቀፍ ሕጎችን ብቻ በመመልከት አሰብን ዳግም ወደ ኢትዮጵያ የማካለል ይሆናል። ያለ ባህር በር ቤተ መንግስት አይጸናም የሚለው የኢትዮጵያ የቀድሞ ነገስታት እምነት በአንድ የታሪክ አጋጣሚ የባህር በርን እንደ ሸቀጥ በመመልከት ገንዘባችን ይጨነቅበት ወደሚል አስተሳሰብ ተቀይሮ ነበር። ጦርነት የያዘቦት ውሎ የነበረው መንግስትም የባህር በራችንን ማስመለስ አለብን ብለው ለሚታገል ኢትዮጵያውያን መንገዱን ጨርቅ ያርግላችሁ ብቻ ከማለት ያለፈ ምንም ነገር ከማድረግ ተቆጥቦ ነበር። አሁን ግን በፖለቲካ እምነታቸው በተቃራኒ የቆሙ አካላትም ልክ እንደ አባይ በአሰብ ጉዳይ ተቀራርበው ታይተዋል።